አልቀበልም ብሎ ቁርአንን መቀበል፣ ቁርአንን አልቀበልም ሐዲስን እቀበላለሁ፣ ይሄ ሙስሊም አይደለም ሲጀምር። ስለዚህ ከሙስሊሞች ጋር ልትወያይ ከመጣህ እኛንን ማስረጃውን በፈለግንበት time እና በየትኛውም የፈለግነውን ነገር የምናወራው የምንሰጠው። ስለዚህ አሁን ማስረጃ ብለሃል፣ ሲመጣልህ ወዲህ ወዲህ አትበል፣ ዝም ብለህ አዳምጥ። Conversation ያደረገበት ብለህ እሪ ስትል ነበር፣ አሁን ላመጣ ነው። ስለዚህ እንቀጥላለን ማለት ነው። Okay, so ሀዲሱም ከፈለግ ቁጥሩን መያዝ ትችላለህ። በጣም ረጅም ስለሆነ point ኦቹን እኔ ላሳይህ። ከፈለግ ያው ሀዲሱ reference ኡን መያዝ ትችላለህ። ይኸውልህ ከፈለግ reference ኡን ይኸው ከታች ያለው reference ነው። ግን የሚፈለገውን ቦታ ሄጄ እኔ ላሳይክ። በጣም ረጅም ስለሆነ የሁሉም ማንበቡ አስፈላጊ አይደለም። እሺ የቱ ጋ ነው? ይሄ የኢስራ ወል ሚራጅ አላህ ሱብሓነሁ ወተዓላ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ራሱ ማለት ነው የወሰዳቸው ነው። ወደ ራሱ ወስዷቸው ከወሰዳቸው በኋላ ማለት ነው ቃል በቃል ያለምንም intermediate ማለት ነው፣ ያለምንም intermediate ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ጋር ያወሩበት ነው፣ ያለምንም ጣልቃ ገብነት። አሁን አንተ ጅብሪልን ነው አይደለ? እሱ ምናምን ማንም ጣልቃ ሳይገባ ማለት ነው። So እዚህ ጋር አካባቢ አንዴ ያው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም it was said he has he been sent for, he replied he has indeed been። እሺ gate opened። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወደ ላይ ወደ ሰማይ በሚወጡበት ጊዜ ማለት ነው እየተናገሩ ነው። ኢብራሂምን አገኘሁት እያሉ ነው። ከኢብራሂም ጋር ያወሩትን ከተናገሩ በኋላ then I was taken to ሲድረተል ሙንተሃ ደረስኩ ይላሉ። ሲድረተል ሙንተሃ ደረስኩ፣ who leaves were like elephant's ear and fruit like big earthenware vessel ይሉና when it is covered by command አላህ ይዛንድ። እሺ then አላህ ይኸው ተህያ ያቀረበላቸው then አላህ revealed to me revelation and he made obligatory። ቀጥታ ከአላህ ሱብሓነሁ ወተዓላ ምንን ተቀበሉ? 50 prayers፣ 50 ሰላትን ምን ለማድረግ ተቀበሉ? 50 ሰላትን every day and night የሚሰገድ ማለት ነው። 50 ሰላትን።
Revelation ነው የሚለው።
እኮ አላህ revealed to me፣ ይኸው አላህ revealed to me።
Revelation, not revealed. It's a revelation. Revelation means it's maybe by vision or something. It's not word by word, peer to peer.
ይሄንን ያነበብኩልህ ሰውዬ፣ ይሄንን ነው revealed፣ ይሄንን ያነበብኩልህ። ከዛ ልቀጥል ነው። ያወሩትንም እነግርሃለሁ ገና። አይዞ ችግር የለውም። ምን ነው ቸኮልክ? Revealed to me revelation። ከዛ በኋላ ምን ደግሞ እንደሆነ እናወራለን። ችግር የለውም። And made obligatory 50 prayers፣ 50 ሰላትን አላህ ሱብሓነሁ ወተዓላ ሰጣቸው። And then 50 ሰላትን ከተሰጣቸው በኋላ፣ 50 ሰላትን ከተሰጣቸው በኋላ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም then I went down to Moses፣ ወደ ነቢላህ ሙሳ ሄዱ። What has your Lord enjoined upon your ummah ጠየቃቸው። ሙሳ ዓለይሂ ሰላም ጠየቃቸው። ምንድነው ለኡማህ የሰጠው ብሎ ጠየቃቸው። 50 ሰላት ሰጥቶኛል አላቸው። ከዛ ነቢያችን መሐመድ ሙሳ ምን አላቸው? ወደ ጌታህ ተመለስ እንዲቀንስልህ። ተመልከት፣ ወደ ጌታህ ተመለስ። ማን ነው? ሙሳ ዓለይሂ ሰላም ነው የሚላቸው ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ወደ ጌታህ ተመለስ፣ ወደ ጌታ ተመለስ። ይሄ 50 ሰላት ይከብዳል። ስለዚህ እንዲቀንስ ይነምበር ይሄ ቁጥሩን እንዲቀንስልህ ጠይቀው አሉ። For your community። ለምን አይችሉም? ይሄንን መሸከም ስለማይችሉ፣ 50 ሰላት በቀን መስገድ ስለማይችሉ፣ 50 ሰላት በቀን መስገድ ስለማይችሉ ወደ ጌታ ተመልሰህ ይሄንን ምን አድርግ አስቀንስ አሏቸው። አስቀንስ አሏቸው። And I have put the test። እሺ okay። ከዛ በኋላ ምን አሉ? I went back to my Lord። ተመልከት፣ ወደ ማን ሄድኩኝ ነው የሚሉት? አማን አሎ፣
እየሰማ ነው አለሁ።
አዎ፣ ወደ ማን ሄድኩ እያሉ ነው።
ወደ ማን ሄድኩ እያሉ ነው፣ እየጠየኩ እኮ ነው።
እኔን እየጠየቀኝ ነው። እሺ ትንሽ zoom አድርገው።
አዎ ይኸው እያሳየሁህ እየጠየኩ ነው።
I went back to my Lord ይላል። Yes፣ እሺ ቀጥል።
አዎ፣ ወደ አምላኬ ሄድኩኝ and said
Zoom ኡን ቀነስ አድርገው እንድናነበው እኛም።
እሺ ይኸው ቁጥሩን ሰጥቻለሁ እኮ ከፈለክ።
እሺ ቀጥል።
እሺ፣ I went back to my Lord፣ ወደ ጌታዬ ሄጄ፣ and said አልኩኝ፣ my Lord ጌታዬ ሆይ፣ make things lighter for my ummah፣ ምን አርግልኝ፣ ይህንን ነገር ምን አርግልኝ፣ ቀንስልኝ።
አቅልልልኝ ነው።
አዎ አቅልል። ለምን 50 ሰላት ነው። 50 ሰላቱን ምን ስለሆነ፣ ብዙ ስለሆነ በቀን ውስጥ 50 ሰላት። ከዛን አላህ ስብሐነ ወተዓላ reduced five prayers for me፣ አምስት ሰላት እንዲሰገድ አላህ ስብሐነ ወተዓላ አደረገ ማለት ነው። አምስት። I went down to the Moses and said, the Lord reduced five prayers for me. He said, verily your ummah shall not be able to bear this burden. Return to your Lord. አሁንም ሙሳ ዓለይሂ ሰላም አሁንም ይህንን አስቀንስ፣ ይሄ ያንተ ህዝቦች ይህንን ነገር አይችሉም፣ በቀን ውስጥ አምስት ወቅት ሰላት መስገድ አይችሉም ብሎ ሙሳ ዓለይሂ ሰላም ተናገራቸው። And then ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም return to your Lord አስቀንስ ካላቸው በኋላ I then kept going back to the fourth between my Lord blessed and exalted and Moses till he said, there are five prayers every day and night, O Muhammad, each being created as 10። አሁን ይሄ ይቀጥላል። ይሄ ሌላ ታሪክ ነው፣ ማንበብ ትችላለህ። ዋናው ነጥቡ ግን እዚች ጋር ያለው ምንድን ነው? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ካለምንም mediator፣ ይሄ ስለ ሰላት እንዴት እንዳስቀነሱ፣ ከዛ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከዚህ በኋላማ እኔ ጌታዬንማ አፍረዋለሁ አልሄድም አሉ። በቃ አምስት ወቅት ሰላት አሁን እኛ የምንሰግደው ማለት ነው። አሁን እኛ ሙስሊሞች በቀን ውስጥ አምስት ወቅት ሰላት እንሰግዳለን። Okay፣ አምስት ወቅት ሰላት እንሰግዳለን። አሁን ነጥቡ ስለ ሰላት ሳይሆን ያለምንም mediator ያለምንም አገናኝ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ሱብሓነሁ ወተዓላ አናግረውታል። ያለምንም አገናኝ፣ ያለ ጅብሪል፣ ያለ መላእክት፣ ያለማንም መሀል ጣልቃ ገብነት ማለት ነው። ይህንን አላህ ሱብሓነሁ ወተዓላ በቁርአንም ሱረቱል ኢስራ ላይ ነግሮናል። ሐዲስ ላይ ግን ይሄ የተብራራ ይሄ አለ ማለት ነው። ግልጽ ነው።
እሺ ጨረስክ? እኔ ላውራ። ከፍ በል እስቲ እዛው ላይ ከፍ በል መጀመሪያ ላይ መነሻው ላይ አሁን ስለ እናቱና ስለ
የት? ሐዲሱ ረጅም ነው። የቱ ጋር?
ስንት መስገድ እንዳለበት ነው። አዎ አይ ቅድም መጀመሪያ ላይ ነው እንጂ reveal አደረገልኝ የሚለው ጋር።
Okay፣ ያወሩትንም ልንገርህ።
No. እስቲ ገብርኤል asked get ይላል። እስቲ ወደ ላይ መጀመሪያ ላይ revelation reveal አደረገልኝ የሚለው ጋር።
Revelation ኑ ምን መስሎህ ነው? ምን መስሎህ ነው? Revelation አልተገናኙም አላወሩም ለማለት ፈልገህ ነው?
It's not peer to peer. አይ ሙሴን አገኘሁት ሙሳን አገኘሁት
Word by word መሆኑን ደግሞ ላሳየህ። በጣም word by word መሆኑን ደግሞ ላሳየህ።
Revelation ነው የሚለው።
በጣም ጥሩ።
Word
እሺ ቆይ አንዴ። አይ revelation አይደለም፣ revelation አይደለም። እዛው ወደ ጌታዬ ሄድኩኝ ይህንን ቀንስልኝ አልኩኝ። ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም አምስት አውቀት ሰላቱን
በ revelation ሰው ቅድም ምን አልከኝ አንተ? በሶስት አይነት መንገድ ይገለጣል አልከኝ አይደለ? በሶስት አይነት መንገድ አውርተውታል አልከኝ። አንደኛው በ vision ምናምን አልከኝ አይደለ? አንተ ከተናገርከው ማለት ነው።
እኮ word by word ያወሩትን እኮ ነው ሐዲስ አሁን እየነገርኩ ያለሁት። ማነህ አማን? Word by word ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን አምስት አውቃት ሰላት
እሺ መቼና እሺ revelation ቃል
እኮ ይሄኛው የሚያወራው
መቼ ነው?
ሶስት አይነት አለ። አንደኛው እየነገርኩ እኮ ነው። ሶስት አይነት አለ። አንደኛው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ያወሩበትን ነው። አላህ ሱብሓነሁ ወተዓላ ያንን ነገር ያወረደው ወህዩም ማለት ነው ቃል በቃል ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አድርሶላቸዋል። ይህ ወህይ ግልጠተ መለኮት ማለት ነው፣ revelation ሌላ ነገር አይደለም። ይህን ወህይ ቃል በቃል ይህንን ወህይ ወይም ደግሞ አምስት አውቃት ሰላትን ግልጠተ መለኮቱን ቃል በቃል ነው እንደዚህ ያለምንም ያለ መላእክትም ያለማንም ጣልቃ ገብነት ነው የሰጣቸው። ይህንን ደግሞ አስቻለሁ።
አይ ሌላም ከፈለክ ያወሩትን ደግሞ ተጨማሪም ማምጣት ይቻላል። ግን ይሄ ቃል በቃል መሆኑን ግን ማመን ይጠበቅብሃል።
No፣ ይሄ ቃል በቃል
Revelation ስለተባለ አንተ revelation ምኑ መስሎህ ነው?
No, revelation ነገርኩ እኮ፣ ደጋግሜ ነገርኩ።
እ?
Revelation ማለትማ ተገለጠልኝ። የተገለጠለት ደግሞ በራእይም ሊሆን ይችላል። ራእይ ማለት ነው አይደል? Revelation ማለት እኮ ራእይ ማለት ነው።
እኮ እኮ ግልጠተ መለኮቱ እንዴት ነው እኮ ያገኙት?
ወዴት ወዴት ነው የምትወስደው? እሺ ሐዲስ ከገባማ ማለት ነው ሐዲስ ላይ ከገባ ቆይ ቆይ ሐዲስ ላይ ከገባ እኔ ማትቋቋመው ነገር ነው የምመጣብህ።
በምንድን ነው? በቃ እቺን መልስ፣ በቃ እቺን መልስና እናበቃለን።
ጽፌ ነው ሁላ የምመጣብህ፣ ማትቋቋመው ማለት ነው። አላህ እናየዋለን እስካላልኩ ደግሞ ማለት ነው።
ቆይ ቆይ፣ ርዕስ አትቀይር፣ ርዕስ አትቀይር፣ ቆይ
ይዞ
ስለዚህ ከቁርአን ፈልግልኝ ነበር ያልኩህ።
ርዕስ አትቀይር አማን፣
ቆይ ቆይ፣ አንተ ምን አልኩ? ቆይ ስማኝ አንዴ።
ርዕስ አትቀይር፣ ቆይ ርዕስ አትቀይር።
አልቀየርኩም። ስማኝ።
እቺ
ኡስታዝ ገብቷልኝ ስሚዝዬ።
እስኪ ላውራው አንድ ጊዜ ስሚዘው።
No.
አዎ ኡስታዝ አለ። እሺ አይ እሺ መርሃባ ኡስታዝ ቀጥል።
ላውራው። ቆይ አይ በዚህ ዙሪያ ላውራው። አንድ ነብይ ሰላም ብያለሁ አማን።
አዲስ ሰው ጋር ነው የጀመርኩት። ራሱ ይጨርስልኝ። እ እ
አይ ቀላል ነው። ያው እሱ ማለት እኔ ማለት ነን። በአካል በስም በግብር ሁለት ነን።
ኧረ እንደዛ የሚባል ነገር የለም። እሺ እንደዛ ከሆንክ እሱ ማለት አንተ ማለት እሱ ማለት ከሆንክ፣ አንተ ማለት እሱ ማለት ከሆንክ ማለት ነው።
በህላዊ በሙስሊም ስለዚህ ችግር የለውም። አሁን ዋናው እውነቱን ማወቅ ነው አይደል የምፈልገው።
No፣ ቆይ ቦታ ንገረኝ። መቼና እንዴት በምን አይነት ሁኔታ መሐመድ ከዚህ ሰማይ ወደ ሰማይ ሄደ?
ቆይ እንጂ አይ እንደዛ አይደለም የምንሄደው፣ እንደዛ አይደለም የምንሄደው። አማንዬ ተረጋጋ እስቲ አንዴ 2 ሰከንድ ምናምን ውሃ እየጠጣ ምናምን ከኔ ጋር ታወራለህ ኢንሻአላህ። አንድ ነብይ ቆይ
አይ sorry፣ በቃ እኔ ከአረብ ሰው ጋር አላወራም፣ ይቅርታ። ምክንያቱም ሀዲስ ላይ ከገባው የማትቀበሉትም የምትቀበሉትም ብዙ ሰዎች ስለሆናችሁ ሁሉም አይቀርም።
No, አይ ችግር የለውም። አሁን አንተ ተረጋግተህ መልስ ከፈለክ ተረጋግተህ አሁን አውራ። በእነዚህ አይነት መልኩ አይደለም መንፈሳዊ ነገር የሚወራው አማንዬ። ስለዚህ ምንድን ነው ማድረግ ያለብህ?
No፣ ሁሉም
መጀመሪያ ስታንዳርዱ ልክ አይደለም ነው ብዬ የምልህ። አንድ ነብይ ነብይ ለመሆን መስፈርቱ ምንድን ነው ራሱ? ለምሳሌ ፈጣሪ ቀጥታ ቀጥታ ማናገር አንዱ ስታንዳርድ ነው። ስታንዳርዱን ከየት ነው ያመጣው?
አዎ አዎ ስታንዳርድ ነው።
ማስረጃ ስጠኝ እስቲ፣ ማስረጃ ስጠኝ።
ከ Bible ነው የማመጣልህ።
Okay፣ ከ Bible አብርሃም ነብይ ነው ወይስ አይደለም?
አብርሃም ጀምሮ አምላክን ይኸውልህ፣ አብርሃም ልጥቀስልህ። አብርሃም አምላኩን አናግሮ ነው ከታራን የወጣው።
Okay፣ በምንድን ነው? በራእይ ነው? በቀጥታ ነው? በመላክ ነው? በምንድን ነው ሲያናግረው የነበረው?
ለምን እሱማ ብዙ ጠቅስልሃለሁ። በአካል ያወራበትም ጥቅስ ጥያቄ እኮ እሱ ነው።
አምጣ እሱን፣ አምጣ እሱን።
በተለያየ አይነት መንገድ አምላክ ቆይ ቆይ አንዴ አስጨርሰኝ።
በአካል ያወሩበትን ቆይ፣ አይ አሁን እንትን በል አማንዬ፣ አብርሃም ጋር ነን ያለ ነው።
ውይይት ነው አንዴ
አብርሃም ጋር እስቲ አዲስ ነገር አብርሃም ጋር የፈለግኩት አብርሃም ጋር እስቲ አብርሃም ፈጣሪ ቆይ አማንዬ ተረጋጋ፣ አንዴ አንዴ ተረጋጋ አማንዬ፣ እባክህ እባክህ አማንዬ አማንዬ No, አይ የጠየቅኩት ጥያቄ ቀላል እኮ ነው።
No፣ አብርሃም ጋር ብቻ አይደለም። ቆይ አስጨርሰኝ። ለምን አንተ የምትፈልገውን አይደለም የማወራው። መጽሐፍ ቅዱስ ጥያቄ ምን መሰለህ? ጥያቄ ምን መሰለህ? ጥያቄ ምን መሰለህ? አምላክ በተለያየ አይነት መንገድ ሊያወራ ይችላል። አይ ነው I know that። ቆይ
አሁን አብርሃም ቆይ አንዴ ተረጋጋ እንጂ፣ ኧረ እኩል አታውራ፣
ጥያቄ ቀላል አይደለም። አትመልሰውም፣ እርግጠኛ ነኝ። ቆይ አንዴ አትመልሰውም።
እኩል አታውራ።
አትመልሳትም፣ አትመልሳትም።
አንዴ እንግዲህ mute ላድርግ ነው።
አንዴ
አሁን ምንድነው የምታደርገው መሰለህ? አብርሃምን ቀጥታ ፈጣሪ ያናገረበትን ማስረጃ ትሰጠኛለህ።
አንዴ
እስቲ ዘፍጥረት ላይ እስቲ አውጣና አሳየኝ። ከዛን ጀምር።
ጥያቄ መልስ። እሱማ ወደ እኔ መጣ ማለት ነው።
እኮ እነዚህ ነገርኩህ። አንድ ነቢይ አብርሃምም ቢሆን ብለኸኛል።
ጥያቄ ምን ነበር መሰለህ? ቆይ ጥያቄ ነበር መሰለህ?
ኧረ ዝም ብለህ አታውራ።
አዎ አለ አለ፣ ብዙ ቦታ እመጣልሃለሁ።
እሺ አምጣ አምጣ፣ ዘፍጥረት ላይ አውጣና ቆይ ይኸውልህ፣ ኧረ ቆይ ኧረ ቆይ ተረጋጋ።
ይኸው ከፍ ላድርግልህ፣ ከፍ ላድርግልህ፣ ከፍ ላድርግልህ፣ ከፍ ላድርግልህ። ጥያቄ ተው፣ ከፍ ላድርግልህ። እግዚአብሔር አምላክ ዘጸአት ምዕራፍ 20 ላይ ስሙን አውጇል ህዝቡ።
ኧረ እሺ ውረድና ታች ስትረጋጋ ትመጣለህ። በቃ እሺ ስትረጋጋ ትመጣለህ።
ቆይ
እንደዚህ አይነት መልኩማ አታወራም ከሰው ጋር። ይሄ እኮ ጠጅ ቤት አይደለም፣ መደማመጥ የሚባል ነገር አለ። ስትረጋጋ ግባ፣ ተረጋግተህ ማለት ነው። በጣም እንትን ብላ ደንግጠሃል፣ ደንግጠሃል ሳታስበው። ምክንያቱም አብርሃም ጋር ሲያንቀለቅል አብርሃም ጋር ገብታል። አብርሃምን ቀጥታ ያናገረበትን ጥቅስ ታመጣለህ ከራእይ ውጪ። በራእይ ብቻ ነው አብርሃምን ያናገረው። ናግባ ናግባ፣ ቀስ ቀስ ብለህ ናግባ። እሺ ና ቀስ ብለህ ተረጋጋ። አንድ እድል ይሰጥሃል። ካልተረጋጋ አሁንም ቁጭ ትልና ታች ትወርዳለህ። ስሚዞዬ ጀዛከላ ኸይረን ጀዛ። በእንደዚህ አይነት መልኩ ራሱ ማውራትህ በጣም ትዕግስተኛ ነህ። ራሱ ትልቅ ትዕግስት ነው። ማሻአላ። ና ና ግባ ና ግባ እስቲ አማንዬ፣ አማኑ ና እስቲ። ና አማን፣ አማንዬ። አሁን ምንድን ነው የምታደርገው? አብርሃምንም ቀጥታ ነው ያናገረው ብለሃል። ስለዚህ ዘፍጥረት ላይ አብርሃምን ቀጥታ ያናገረበት ቦታ ጥቅስ ታመጣለህ ማለት ነው። እሱን ነው የምንጠብቅህ። ጥቅሱን አውጣው፣ ይኸው በትልቁ እናርግህና አብርሃምን አይ አውጣው አውጣው፣ ችግር የለም።
ቆይ አሁን አሁን እሺ አሁን አንድ ላውራ፣ አንድ ላውራ ካልሆነ ይኸውልህ እኔ ቤት አወራለሁ። ችግር የለውም።
በቀጥታ ያልክበትን ማስረጃ ነው የምንጠይቅህ።
ይኸውልህ ቆይ ቆይ እኔ እኮ ከፍ አድርጌ እኮ level ኡን ከፍ አድርጌ ነው።
ይኸውልህ እንግዲህ ማሰማ ከሆነ ያው ታች ትወርዳለህ ማለት ከፍተህ ከፍተህ ይኸውልህ ታች ልትወርድ ነው እንግዲህ።
ካስወረድከኝ ይኸውልህ እወጣለሁ። እኔ ራሴ live ውስጥ እገባለሁ ካስወረድከኝ።
ግባ፣ ችግር የለውም ግባ። አንተ ለመግባት ያብቃ እንጂ ክፈተው፣ ክፈት፣ ሂድና ክፈትና ዘፍጥረት ላይ አብርሃም እግዚአብሔር አብርሃምን ቀጥታ አናገረው የሚል ማስረጃ አምጣ። እኔ በራእይ ነው የማውቀው የነበረው። ለአብርሃም በራእይ ነው የሚለው።
ዘፍጥረት 17ን፣ ዘፍጥረት 12ን፣ ዘፍጥረት 15ን፣ even ዘፍጥረት 18 ላይ ደግሞ በመላእክት አማካኝነት ነው ሶስት ሰዎች የነበሩት። አንተ እስቲ ዘፍጥረት ላይ እግዚአብሔር አብርሃምን በቀጥታ አናገረው የሚል ማስረጃ አምጣ። ይኸው ክፈት፣ በትልቁ አድርጌ ያለው። አታመጣም። ራሱ 1000 ዓመት በሰጥህ አታመጣም፣ በፍጹም አታመጣም። ስለዚህ አብርሃም በቀጥታ ነው ያናገረው። አብርሃምንም ቢሆን አልክ። አንድ ነብይ ፈጣሪ ማናገር መስፈርት ከሆነ አብርሃምን እንዴት ቀጥታ አላናገረውም? እስሚዚ ያለ ኦሪት ዘኍልቍ ምዕራፍ 12 ቁጥር 8 ላይ ያውጣልኝ አንዴ። ናግባ ናግባ እናውጣ አውጣ ጥቅስ ይኸው ናግባ።
እሺ ኡስታዝ።
ና ናግባ። እስከዛ ድረስ አንተ አውጣው። ይኸው በትልቁ አብርሃምን ቀጥታ ያናገረበት ጥቅስ አምጣ። እስከዛ ኦሪት ዘኍልቍ ምዕራፍ 12 ቁጥር 8 አውጣው ከ7 ጀምረ 12 7ን ይኸው አማን ክፈት። ክፈት፣ የፈለከውን ጥቅስ አውጣና አብርሃምን ቃል በቃል literally ነው ያለ ራእይ ያለ መልአክ ነው ያናገረው የሚል የተገለጠለት የሚል ማስረጃ ታመጣለህ። አለህ አማን? አማን አማን እንግዲህ የለም ማለት ነው። በቃ አውርዱት። ከዚህ በላይ እንኳን ብዙ የለም። እስኪ ዘውዬ እስከዛ አንብበው ጥቅሱን።
የቱን ልክፈት ኡስታዝ? ዘኍልቍ ስንት ነበር ያልከኝ?
ኦሪት ዘኍልቍ ምዕራፍ 12 ቁጥር 7። ኦሪት ዘኍልቍ። ኦሪት ዘኍልቍ ምዕራፍ 12 ቁጥር 7 እና 8።
ይታያል።
አንብበው ከፈለክም።
ይኸው ኡስታዝ።
ምን ይላል? እግዚአብሔር አለ በደመና አምድ በድንኳኑ እንዲህ አለ፣ እርሱም አለ ቃሌን ስሙ ይላል። አንብበው ስለሚሸፍነው ሰው እንዳታስገቡ የሚለው ስለሚሸፍነው አንተም እንትን በል።
እሺ እኔ አነበዋል።
እሺ።
ከ5 ጀምሮ ላንብበው መሰለኝ።
ሁላችሁም
እሺ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንን ማርያምን ጠራ፣ ሁለቱም ወጡ። 6 እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። 7 ላይ ባሪያዬ ሙሴ ግን
አዎ። ባሪያ ሙሴ ግን እንዲህ አይደለም አለ።
6 ላይ
ምን እንዴት አይደለም አለ?
ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ አናግረዋለሁ። በምሳሌ አይደለም የእግዚአብሔርን
በቃ አፍ ለአፍ በግልጽ ያናገረው ማንን ነው? ሙሴን ነው። ነብይን ስመጣ ግን በራእይ ወይ በህልም ነው እንጂ ቀጥታ ማናገር የሚባል ጨዋታ የለም።
ሙሴን።
እንዲህ አይነት ነገር የለም። እንዲህ አይነት ነገር አላስለመድኳቸውም። ነቢያቶችን ስመጣ ወይ በራእይ ነው ወይ በህልም ነው ማድረገው። ፊት ለፊት ያናገርኩት ቀጥታ ማንን ነው አለ? ሙሴን ነው አለ ሲናገር። ስለዚህ አብርሃምን ሲያናገረው የነበረው ኦሪት ዘፍጥረት ምዕራፍ 12 ላይ፣ ምዕራፍ 15 ላይ፣ ምዕራፍ 17 ላይ በራእይ ነው የሚለው። በራእይ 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 ያለ ነው። Even ዘፍጥረት 18 ላይ ሶስት ሰዎች በሶስቱ መላእክት አማካኝነት ነው ሲያናገረው የነበረው እንጂ ቃል በቃል የሚባል ነገር የለም ራሱ። ስለዚህ አብርሃም ነብይ አይደለም ወይ? በቀጥታ ለምን አያናግረውም አይባልም። ረሱል ሰለላሁ ዐለይሂ ወሰለምን በሶስት መንገድ ነው አላህ ያናገራቸው። በሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ ለአንድ ነብይ የሚያናገረው በሶስት አይነት መንገድ፣ አንደኛ በራእይ ነው፣ ሁለተኛ ከግርዶሽ በስተኋላ ነው፣ ሶስተኛ መልእክተኛ መልአክ በመላክ ነው። ልክ ነው። ረሱል ሰለላሁ ዐለይሂ ወሰለምን ለ6 ወር ያክል በራእይ አናግሯቸዋል አላህ፣ በራእይ ማለት በህልም ማለት ነው። ሁለተኛው ነገር ደግሞ በሌሊቱል ኢስራ ወደ ሚራጅ ላይ ከግርዶሽ በስተኋላ ያለ መልአክ ያለ ራእይ በቀጥታ ራሱ ማለት ነው ሲድረቱል ሙንተሃ ጋር ሲደርሱ አምስት ወቅት ሰላትን ተቀብለዋል። ሶስተኛውና የመጨረሻው ደግሞ ቁርአን 114 ሱራዎች በአጠቃላይ በመላይካው ጅብሪል አማካኝነት አላህ ተናግሯል። ይህንን ነው እኔ አሁን እያናገርኩ ያለው በምንድን ነው እስሚዞን ቢባል በቲክቶክ ነው እያናገርኩት ያለሁት እስሚዞን። ስለዚህ መሳሪያ አድርጌ የተጠቀምኩት ቲክቶክን ነው እያናገር ይሄ ሁላ ህዝብ እያዳመጠኝ ነው ያለው እኔ። ስለዚህ አላህ ለረሱል ሰለላሁ ዐለይሂ ወሰለም በመላይካው ጅብሪል አማካኝነት ቁርአንን አውርደዋል። የቁርአን ተናጋሪ አላህ ነው ነው እያልን ያለ ነው።
ይሄ እንግዲህ ካልገባችሁ ማለት ነው። አይ አልገባ ካላችሁ ደግሞ አንድ ነቢይ ቀጥታ ፈጣሪ ያለ መልአክም ያለ ራእይም ቀጥታ ማናገር አለበት የሚለውን ስታንዳርዱን ከየት ነው ያመጣችሁት? ኦሪት ዘኍልቍ ምዕራፍ 12 ቁጥር 6 ላይ እንደዛ ነው የሚናገረው። አንድ ነቢይ ሲነሳ በራእይ በህልም እንጂ በሌላ ነገር አላናገረውም። ባሪያዬ ሙሴ ግን እንደዚህ አይደለም አለ፣ ፊት ለፊት አናገረዋለሁ አለ። ስለዚህ ከዛ በፊት የነበሩ ነቢያቶች አብርሃምን ብትመለከቱ በራእይ ነው የሚለው። ስለዚህ ነቢይ አይደለም በቃ አብርሃም። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ ያወጣልኝ ስሚዞዬ። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ ምን ይላል? አንብበው።
Mute አድርጌ ነው እንዴ? እሺ።
አይ ችግር የለውም።
ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ አሁንም የሰውየውን ሚስት መልስ ነብይ ነውና መልስ ነብይ ነውና ስላንተም ይጸልያል ትድናለህም።
ምዕራፍ 20 ቁጥር መልስ መልስ
ባትመልሳት ግን አንተ እንድትሞት ለአንተ የሆነውም ሁሉ እንዲሞት በእርግጥ እወቅ ይላል።
ስለዚህ ነብይ ነው ማለት ነው አይደለ?
ይቀጥል።
አብርሃም ነብይ ነው አይደለ? በዚህ ጥቅስ መሰረት ኦሪት ዘፍጥረት ነቢይ ከነበረ አብርሃም ነቢይ ከነበረ አብርሃምን ቀጥታ ያናገረበት ጥቅስ እስቲ ማስረጃ ያምጡ።
አዎ አብርሃም ነብይ ነው።
ያ ነው የነበረው point ማለት ተመሳሳይ argument ነው። ኦሪት ዘፍጥረት ምዕራፍ 12 ላይ ግባ፣ ከ1 እስከ 4 ግባ።
እሺ።
በነገራችን ላይ እንደዚህ አይነት ሰዎች ሲመጡ የተወሰነ አስተምራችሁ ቁጭ በሉ ይማሩ፣ ለወደፊቱ ማለት ነው። ትምህርት እንዲያገኙ ቁጭ ብሎ ይማሩ፣ tap tap ያድርጉ ታች ነው። እንዲህ አይነት ነገር ዝም ብሎ ለንትርክ ለጭቅጭቅ የሚመጣ ሰው በተወሰነ መርፌ ወቅቱ ቁጭ ብሎ መድኃኒቱ እንዲሰራ ቁጭ ብሎ ታች tap tap ያድርጉ። እሺ admin ኦች። Okay ጥሩ።
ስንት ስንት ኡስታዝ? ምዕራፍ 12።
ምዕራፍ 12፣ ምዕራፍ 12 ከቁጥር 1 እስከ 3። በነገራችን ላይ አድነው ነው እንዴ? አድነው እኮ አይደለም። አድነው ነው፣ አድነው ነው አሲያ።
እኔ እንጃ ወላሂ።
አይ አይ፣ አድነው እንደዚህ አይነት ባህሪ የለውም። ኧረ አይደለም አይመስለኝም።
አይደለም ኡስታዝ።
እንዴ አድነው በጣም ዲሲፕሊን ያለው። እሺ እሺ፣ አንብበው ከ1 እስከ 3።
እሺ። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችም ከአባትህም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶችን ሁሉ በአንተ ይባረካሉ ይላል።
በቃ እዚህ ጋር አሁን ስትመለከተው በምንድን ነው ቀጥታ ነው ያናገረው ብለህ ታች አታገኝም። ዘፍጥረት 15 ላይ ግባ ከ1 እስከ 5። ዘፍጥረት
ከዚህ ነገር በኋላ 15 ከ1 እስከ 5።
አዎ፣ ከ1 እስከ 3። እሺ እስሚዞ እያወራ አይደለም።
እንዲህ ሲል አብርሃም
አሁን መጣ ድምጽ። አይ አይሰማም። እስሚዞ ለእኔ ነው ያጀማ አሳውቁኝ።
ከሱ ነው ኡስታዝ።
እሺ እስሚዞ፣ ሌሎቻችሁ Bible ካላችሁ አንብቡለት። ኡስታዝ ጀማል Bible ያላችሁ ሰዎች አንብቡለት።
ምን ልክፈት ኡስታዝ?
ኦሪት ዘፍጥረት 15 ከ1 እስከ 3 አንብቡት። ማንበብ የግድ መክፈት አይጠበቅባችሁም። አንብቡት።
እነሆም የእግዚአብሔር ቃልም እንዲህ ሲልም መጣለት፣ ይህ አይወርስንም፣ ነገር ግን
ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ።
አንድ እሺ። ከዚህ ነገር በኋላም የእግዚአብሔር ቃልም በራእይ ወደ አብርሃም መጣ፣ እንዲህም ሲልም አብርሃም ሆይ
በምን አሲያ ድገሚልኝ። በምን?
ከዚህ ነገርም በኋላ የእግዚአብሔር ቃልም በራእይ
በራእይ ተመልከች፣ በራእይ ራሱ እንጂ በራእይ ነው እንጂ የሚለው በእንትን አይደለም። ቃል በቃል literally የሚል ነገር የለም። አብርሃምን እግዚአብሔር ወይ በራእይ ነው ያናገረው ወይ መላእክቶች ናቸው፣ በመላእክቶች አማካኝነት ነው ያናገረው። Literally አብርሃምን አናገረው የሚል ነገር የለም። ራሱ ወይ መልአክ ነው እንትን የሚለው። ኦሪት ዘጸአት ምዕራፍ 3ንም ቢመለከተው የእግዚአብሔር መልአክ ብሎ ነው ያስቀመጠው። በቁጥቋጦ መካከል ታየው ነው የሚለው። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚለው ድምፅ የተሰማው በመልአኩ አማካኝነት ነው፣ በመልአክ ነው። ስለዚህ ወይ በመልአክ ነው ወይ በራእይ ነው። ምን አለ ዘኍልቍ ምዕራፍ 12 ቁጥር 6 ላይ አንድ ነቢይ ሲነሳ በህልም ወይም በራእይ አናግረዋለሁ አለ። ባሪያዬ ሙሴ ግን እንደዛ አይደለም ያደረኩት አለ። ፊት ለፊት አናግረዋለሁ ነው ያለው። ስለዚህ አንድ ነቢይ ነቢይ ለመሆን ፈጣሪ ፊት ለፊት ሊያናግረው ሸርጥ ነው መስፈርት ነው የሚል Bible ላይ የለም። አናገኝም እንዲህ አይነት ነገሮች በፍጹም ማለት ነው። አሁን ለምሳሌ ወልደ ሕይወት መጥቷል። አሁን ቢነግረን አሁን እንደዛ ነው፣ ተመሳሳይ ነገር ነው እንትን የሚለን። ወልደ ሕይወት ሰላም ብለናል። እንዴት ነህ?
ሰላም ነው ኡስታዝ፣ እንደምን ሰነበታችሁ? ሰላም አመሻችሁ?
ሰላም ነው።
እግዚአብሔር ይመስገን።
አንድ ሰው ገባና ምን አለ መሰለ፣ አንድ ነቢይ ነቢይ ለመሆን ፈጣሪ ቀጥታ ሊያናግረው ይገባል። ቀጥታ ካላናገረው ነቢይ መሆን አይችልም ብሎ ስታንዳርድ አመጣና አምጡ፣ ውለዱ፣ ክበዱ ምናምን ብሎ ጥያቄ መጠየቅ ጀመረ ማለት ነው። አይ ረሱል ሰለላሁ ዐለይሂ ወሰለምን ለይለተል ኢስራ ወል ሚራጅ ላይ አላህ በቀጥታ አናግሯቸዋል። ነገር ግን ከመነሻውኑ እንዴት እንደዚህ አይነት መስፈርት ይወጣል? እንደዛ ስንለው አይ ሁሉም ነቢያቶች የ Bible ነቢያቶች እንደዛ ናቸው አለ። ለምሳሌ ስንለው ሙሴ፣ አብርሃም ምናምን አለ። እስኪ አብርሃምን ፈጣሪ ቀጥታ ያናገረበት ቀጥታ አናገረ የሚል ያለ ራእይ ያለ መልአክ ቀጥታ አናገረበት የሚል ጥቅስ አምጣ ስንለው ያው ነፍስ ውጪ ነፍስ ግቢ አለ። መጨረሻ ላይ ክፈት ስንለው ሊከፍት አልቻለም። በኋላ ላይ በቃ ታች ሆኜ tap tap ባረግ ይሻላል ብሎ በቃ እኛም tap tap አድርግ ብለህ ነው አሁን ታች ገብቶ tap tap እያደረገ ነው ያለው። ደረጃዬ እንዲህ አይነት ጥያቄ መጠየቅ ምናምን ሳይሆን ታች ቁጭ ብዬ tap tap ባረግ ይሻለኛል፣ comment ብ comment ይሻለኛል። የኔ ደረጃዬ የ comment ደረጃ እንጂ እንትን አይደለም። እንደ በግ ሆኜ ተብዬ እንደ ምንድን ነው የምኖረው የሚለው መዝሙር ይከፈትልኛል። ታውቀዋለህ ወልደ ሕይወት? እንደ በግ ልኑር ብዬ ምናምን የሚል አንድ መዝሙር አለ።
እንዴ?
አዎ፣ እንደዛ አለ። እንደዛ እሱ ይከፈትልኝ፣ እሱ መዝሙር ክፈቱልኝ ለጊዜው አለ። እና እኛ ደግሞ እንደዛ ሰውን በዚህ ደረጃ እናከብራለን እንጂ በዚህ ደረጃ አናደርግም። በቃ እሺ በቃ tap tap አድርግ ብለን ያው ታች ቁጭ ብሎ tap tap እያደረገ ነው ያለው እና ከዛ አንጻር ነው። እንደዛ ነው። እስሚዞ መቀጠል ትችላለህ። ጀዛከላ ኸይረን ጀዛ።
ጀዛከላ ኡስታዝ። እንደዛም ሆኖ ግን ነቢያችን ሙሐመድ እንደውም እስቲ ኡስታዝ እንደ ነቢያችን እንደዚህ በዚህ ሁሉ መንገድ አላህ ሱብሓነሁ ወተዓላ አናግሯቸዋል። ከ Bible ግን አለ እንደዚህ በነቢያችን መልኩ እንደው በዚህ ሁሉ ቃል በቃል በራእይ በህልም በመላእክት አንድን ነብይ ብቻ ማለት ነው።
አይ እንደዛ የለም። እንደዛ እኔ አላነበብኩም ራሱ ማለት ነው። ምናልባት ኢየሱስ ጋር ሊኖር ይሆን አላቅም። እኔ በራእይ ኢየሱስ ጋር አላየውም፣ ግን በመልአክ እና ቀጥታ ድምፅ ይሰማ ነበር ኢየሱስም አይተህ ከሆነ ማለት ነው። በ Bible የምወደው ልጄ እሱን ነው እሱን ስሙት የሚል ድምፅ መጣ ይላል ከሰማይ። አባቶ ስምህን አክብሮ ሲል አከበርኩት አከብረዋለሁ የሚል አንብቤያለሁ። በተረፈ ለነ ኢሳያስ አሁን ኢሳያስ ራሱ በራእይ ነው ራሱ የአሞጽ ልጅ ራእይ ያየው ራእይ ነው የሚለው አሞጽ 1:1 ላይ። ኤርሚያስም እንደዛ ነው የሚለው በራእይ ነው የሚመጣላቸው። ራእይ ነበር ሲታያቸው በራእይ ነበር የሚመጣላቸው የነበረው revelation ኖቹ ማለት ግልጠተ መለኮቱ ማለት ነው። ሲገለጥ የነበረው ቃሉን በተለያየ መንገድ ነው ራሱ የነበረው እና እኔ እንደዛ ነው የማውቀው። I think መስፈርት ነው የሚለውን ነገር እንትን አይልም። አውራው
አይ እንደው ይሄንን
ከወልደ ህይወት ጋር አውሩ፣ የሆነ አርዕስት ያዙና አውሩ። እኔም እወጣለሁ። እንደው እኔ ገርሞኝ ነው እንደው ልጁ እንዴ እንደዚህ አይነት መስፈርት ከየት አመጣ እንደዚህ አይነት መስፈርት አመጣ ብዬ ገርሞኝ ገርሞኝ ነው። አንድ ነቢይ ነቢይ ለመሆን ቀጥታ ፈጣሪ ሊያናገረው ይገባል፣ መልአክ መጠቀም የለበትም የሚለውን። ስለዚህ ኦሪት ዘጸአት ምዕራፍ 3 ላይ እኮ እኔ አብርሃም አምላክ የይስሐቅ አምላክ ነኝ የያዕቆብ አምላክ ነኝ ብሎ በመልአኩ የተናገረው ንግግር ልክ አይደለም ማለት ነው። ለሙሴ ራሱ እኮ የተናገረው እንደዛ ነው። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ነው በመልአኩ አማካኝነት የመጣ ሲያናገር የነበረው። ሐዋርያት ሥራ 7:36 ላይም እንደዛ ነው የሚለው። ልክ አይደለም ማለት ነው። በቃ ያ ነገር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚለው ልክ አይደለም። ለምን? በመልአኩ ስለመጣ።
ለአብርሃም ተገለጠለት ይላል። በምን ተገለጠለት? በራእይ ነው የተገለጠለት? በመልአክ ነው የተገለጠለት? ወይስ በቀጥታ ነው የተገለጠለት? ምንም የተገለጸው ነገር የለም። ኦሪት ዘፍጥረት 17:1 ላይ እሱን ነው እኮ የምለው እኮ፣ ቀጥታ የተገለጠበት አለ ወይ ነው።
ኡስታዝ፣ የዘፍጥረት 18 ላይ በሰዎች አምሳል የተገለጠው እሱ ማን ነው? እግዚአብሔር አይደለም?
እግዚአብሔር በሰው ሰዎች
በሰዎች አምሳል የተገለጠው በሰዎች በመላእክት በመላእክትም ይለዋል፣ በመላእክትም ይለዋል።
በሰዎች አምሳል ሳይሆን በሰዎች ሳይሆን ሶስት ሰዎች፣ አዎ መላእክት ናቸው። አዎ እኔ እኮ ቀጥታ ነው የጠየቅኩ። በመላእክት መገለጡን በመላእክት የሚናገረው ነገር እስኪ ዘፍጥረት 12 ላይ ግባ፣ 18 ላይ ግባማ ቁጥር 4 ላይ አውጣለት። እንትኑ ቪዲዮን አትክፈተው እንዳይዘጋብህ። እስሚዝዬ አውጣለት እስቲ አንዴ እናንብበው። ቁጥር 4 ላይ።
አሃ ላንብበው ዝም ብዬ
18 4 ከ4 እስከ 6 አንብበው። የሆነ ነገርን ወልደ ሕይወት እንዲያይ ስለፈለኩኝ ነው። እሺ።
18 4። እሺ፣ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ። ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ ነው መሰለኝ። ከዚያም በኋላ ትሄዳላችሁ።
ደግፉ። አዎ አዎ፣ እያቆምክ ወልድ ደግፉ አለ እስሚዞ እሱ ጋር ቆመውና ወልደ ሕይወት እዚህ ጋር ደግፉ ምናምን የሚላቸው ማንን ነው?
ደግፉ። ከዚያም መርሃባ።
መላእክቶቹ ነው አይደል ያላቸው? እግራችሁን አጥቦ ምናምን።
ሰዎች ናቸው፣ ሰዎች ናቸው ብለው ሰዎች ናቸው።
እኮ ሰዎች ሰዎቹ መላእክት ናቸው አይደለ?
አዎ ሰዎቹ አሁን እየለዋወጠ እየለዋወጠ ይጠራቸዋል። ሰዎች ይላቸዋል።
አይደለም።
ቁጥር 19 ላይ ደግሞ ማን ነው? ምዕራፍ 19 ቁጥር 1 አካባቢ መላእክት ይለዋል። እንደገና ቁጥር 13 ላይ
ገባኝ። ሰዎቹ የሚላቸው መላእክትን ነው አይደለ? እንስማማለን በዛ።
አዎ በሰዎች መልክ አዎ መላእክት መሆናቸው ምንድን ነው? መላእክት መናፍስት ናቸው አይደለም ኡስታዝ?
ገባኝ። አይ መላእክት ናቸው ወይስ አይደሉም ነው ጥያቄው።
መናፍስት ናቸው።
እሱም ብቻ አስምርልኝ።
አሁን መላእክት በሰዎች መልክ እግዚአብሔር በሰዎችም የተገለጠ ነው መሰለኝ።
እመለሳለሁ።
ለምን መሰለህ? በሉ ይላል። መላእክት አይበሉም። በሉ ይላል። መላእክት አይበሉም።
እንመጣበታለን።
መላእክት ስለሆኑ
መብላቱ ላይ አይ መብላቱ ላይ እንመጣበታለን። ተረጋግተን እንድናየው ነው። ጥርስና ምላሱን እየነቀስና እያደማን በደንብ እንድንመለከተው ነው። ግን እዛ ጋር ሰዎቹ የሚላቸው እነማንን ነው?
ሰው እነዚህ ሶስቱ ለአብርሃም የተገለጡትን
በቃ አሁን እሱ ጋር በቃ ተስማማለን፣ ችግር የለውም። ከዛ ቁጥር ቀጥል እስሚዞ አንብብለት ቀጣዩን ያለውን።
እሺ so ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳልህ አድርግ አሉት። አብርሃምም
አሉት እነማን ናቸው? አሉት የሚለው እነማን ናቸው? ወልደ ሕይወት እነማን ናቸው? አሉት እነርሱም አሉት ሶስቱ ሰዎች።
እነዚህ የተገለጡ ሶስት ሰዎች። አዎ።
በቃ እስማማለሁ። I agree። ከዛ ቀጥል እስሚዞ።
አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተት ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር፣ እነርሱም በሉ ይላል።
እሺ ቀጥል።
ልቀጥላ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላ
ቆይ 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 እስሚዞ ሰዎቹ ምን አሉ ነው የሚለው መጀመሪያ ላይ ሰዎቹ ምን አሉ? ሰዎቹ ምን አሉ? እዛው ላይ ሰዎቹ ምን አሉት አብርሃምን?
የዛሬ ዓመት
ሰዎቹ ምን አሉት? እስሚዞ እየተከታተልከኝ አይደለም?
አሃ እኔን ነው እንዴ? እኔ እኮ ወልድን እየጠየክ መስሎኛል።
አይ አንተን ነው የምጠይቅህ። ሰዎቹ ምን አሉ ነው የሚለው። አንድ የጥቅሱን ድገምልኝ። ሰዎቹ ምን አሉ ይላል እዛው ላይ አሁን ያነበብካትን።
እሺ እነርሱ አዎ፣ እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ።
No No፣ እሱም የሚለው እግዚአብሔርን ነው። ከዛ በፊት እነርሱም የሚለውን ነው የፈለግኩት።
ሚስትህ ሳራ ወዴት ናት አሉት። ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው።
ወዴት ናት አሉት። አዎ።
እነርሱም አዎ፣ ባዮቹ ወዴት ናት አሉት ነው የሚለው። አሉት የተባሉት መላእክቶቹ ናቸው አይደለ?
ያው።
እሺ መላእክቶች ናቸው አይደለ? ወልደ ሕይወት
ሰዎች ናቸው ነው የሚለው እዚህ ላይ።
አዎ ሰዎች አዎ ሰዎች okay፣ ችግር የለውም።
ሰዎች ናቸው ይላል።
Okay ችግር የለውም። እዚህ ድረስ ተስማምቻለሁ። ከዛ በኋላ
ምክንያቱም መላእክት ቢሆኑ አይበሉም፣ መላእክት አይበሉም፣ መናፍስት ስለሆኑ።
Okay አይ ተረጋጋ። አሁን ቆይ አንዴ ተረጋጋ። እሱ ላይ እንመጣበታለን። ከዛ በኋላ እርሱም አለ ይላል። እርሱም የሚለው እግዚአብሔር ነው አይደለ? እግዚአብሔር በሶስቱ መላእክት እየተናገረ ነው ያለው፣ በሶስቱ ሰዎች እየተናገረ ነው። Okay ዘፍጥረት 19 ላይ ግባ እና አንዴ አይበሉም ላልከው ነገር ዘፍጥረት 19 ከ1 እስከ 4 አንድ አንብብልኝ ስሚስ።
እሺ 19 ከ1 እስከ 4 እሺ። እሺ 19 1 ላይ።
አንድ እሺ።
እሺ። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ።
ሁለቱ መላእክት ምንድን ናቸው?
ሎጥም
ቆይ ቆይ እዚህ ጋር ሁለቱ መላእክት ምንድን ናቸው? ወልደ ሕይወት
እነዛ ከላይ የተገለጡት
እኮ መላእክት ናቸው አይደሉም አልክ እኮ ቅድም።
አዎ፣ እዚህ ላይ መላእክት ላቸዋል፣ መላእክት ላቸዋል።
መላእክት ነው።
አዎ።
ግን መላእክት ናቸው። ተስማምተሃል?
አዎ። እዛ ላይ ደግሞ እዛ ላይ
እሺ ቀጥል። ቆይ ቆይ አይ ቆይ ቆይ እንትን በደንብ እንትን እያለን ተረጋግተን አንዴ ሀሳብን ሳትበትን አንድ አንድ point ላይ እንትን መላእክት ናቸው አይደሉም? እነዚህ
መላእክት ናቸው። 19 ላይ መላእክት ብሏቸዋል።
Okay ጥሩ። ከዛ ቁጥር 2 ላይ አንብብለት። ቁጥር 2 ላይ ግባ።
እሺ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ። እነርሱም አደባባዩ እናድራለን እንጂ አይሆንም አሉት።
እሺ።
ቁጥር 2። ቁጥር 3 እጅግም ዘበዘባቸው፣ ወደ እርሱም አቀኑ።
ቦታቸው እሺ።
ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ ይላል።
በቃ አስምርልኝ።
ቁጥር 3።
እነማን ናቸው የበሉት?
መላእክቶቹ።
ወልደ ሕይወት እነማን ናቸው የበሉት?
መላእክቶቹ።
እ?
መላእክቶቹ።
መላእክቶቹ አይበሉም?
ቁጥር 10 ውረድ ደግሞ እዛው ቁጥር 10 ላይ
ቆይ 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 አይደለም፣ መላእክቶች አይበሉም ይበላሉ። እነዚህ ሁለቱ መላእክቶች
እዛው ነው። ቁጥር 10 ላይ ምን አላቸው መሰለህ? ሰዎች አላቸው ደግሞ መልሰው ከላይ መላእክት አላቸው።
ሰዎቹ አዎ ይላቸዋል። መላእክቶች ሁሉ ጊዜ ሰው ገብርኤል ሰው ተብሏል።
ሰዎች አላቸው።
አሳይህ
ገብርኤል ሰው okay Okay።
ተብሏል ዳንኤል ላይ። ስለዚህ መልአክ ሰው ሊባል ይችላል በሰው አምሳል ሲመጡ።
ስለዚህ በሰው አምሳል ሲመጡ መላእክቶቹ ወይ መላእክቶቹ እግዚአብሔርም በሰዎች ሆኖ መጥተዋል ማለት ነው።
ሰው ይባላሉ። ሰው No, አይ የጠየኩት ጥያቄ መላእክቶች አይበሉም ወይስ ይበላሉ? ዘፍጥረት 19 መሰረት።
እንግዲህ እዚህ ጋር እንደሚገልጸው በሉ ይላል።
በቃ ስለዚህ በሉ ነው የሚለው። አሁን እንዴት አድርገው በሉ የሚለው ነገር አናውቅም።
ስለዚህ still እነዚህ ምንድን ናቸው? መላእክቶቹ still በማን ነው መጡ ማለት ነው? በሰዎቹ መላእክቶቹ እግዚአብሔርም
አይደለም እንደዛ ሰዎቹ ነው የሚለው። አይ እንደዛ አይደለም የሚለው ጥቅሱን።
ለመሰለ ኢየሱስ ክርስቶስን ራሱ ኢየሱስ ራሱ በመልአክ መልክ እኮ ተገልጧል አይደል? ኢየሱስ ራሱ
እኔ ስለ ኢየሱስ አልጠየቅኩም። ስለ ሁለቱ መላእክት ብቻ ንገረኝ።
No መልአክ መልአክ ስላልከኝ ነው።
ሁለቱ መላእክት አይ
መልአክ ስላልከኝ ኢየሱስ ራሱ በመልአክ ሆኖ ተገልጧል።
እንግዲህ የልጅ ጨዋታ አታድርገው፣ የልጅ ጨዋታ አታድርገው። አሁን የልጅ ጨዋታ ላይ ብዙ አይመቸኝም።
አንድ እኮ ነው ኡስታዝ።
ሁለቱ መላእክት ሁለቱ
አሁን በመላእክት ስለመገለጥ ነው ያወራኸው። እኔም እሱን ነው ያነሳው።
የጠየኩ ጥያቄ ሁለቱ መላእክት የጠየኩ ጥያቄ ኦሪት ዘፍጥረት ላይ ያሉት ሁለቱ መላእክቶች ምግብ በልተዋል ወይስ አልበሉም ነው። በልተዋል።
Okay በልቷል።
ኦሪት
የበሉት ምንድን ነው?
አይ በቃ ቶ በቃ አንተ ማስረዳት በጣም ነው የሚከብደው።
እነዚህ መላእክቶቹ እ?
የምር
መላእክቶቹ no, አንተ እንዴት ትረዳዋለህ? እሺ እዛ ሰዎች ይላቸዋል፣ እዚህ መላእክት ይላቸዋል።
መላእክት ሰዎች ይባላሉ።
መላእክት ሰዎች ይባላሉ።
ይባላሉ።
Okay እኔ ደግሞ እንዴት እረዳለሁ መሰለ? እነዚህ መላእክቶቹ ራሳቸው በነዛ ሰዎች ና ሰዎቹ literally ሰዎች ናቸው። Literally ሰዎች ናቸው። እነዚህ መላእክት ራሱ በሰዎቹ በራሳቸው ተገልጧል ማለት ነው።
አይልም፣ እንደዛ አይልም፣ እንደዛ አይልም።
የእግዚአብሔር አሰራር አይ እንደዛ ነው።
አይ እንደዛ እንደዛ አይልም።
ምክንያቱም መላእክት መናፍስት ናቸው። አንደኛ መናፍስት አይታዩም በ physical አይን።
አንድ ኧረ ተረጋጋ። ይሄ ወልደ ሕይወት ማለት ይሄ ጠጅ ቤት አይደለም ያለኸው እና ስታወራ ተረጋግተህ ለማውራት ሞክር። እንደማመጥ። Okay።
ይኸውልህ
ቆይ ማንደማመጥ ከሆነ ዳንኤል 9:21 ላይ ግባ እስቲ። ዳንኤል 9:21 ላይ ግባ እስኪ ይዞ
ብለኝ ጠየቅኩህን ስድብን ተመልከት። አሁን አየህ እንዴት እንደምትሳደብ አየህ እንዴት እንደምትሳደብ ኡስታዝ።
No, አይ እንደማመጥ ነው የምልህ። እንደማመጥ ማንደማመጥ 9:21 ላይ ግባ።
እሺ በቃ ጥሩ።
ዳንኤል 9:21 ላይ ግባ። አንዴ ተረጋጋ። እንደማመጥ ነው የምልህ። ዝም ብለው ማውራት ጥቅም የለውም፣ መሸፈን ነው እንትኑ። ዳንኤል 9:21 ላይ ግባ።
ኡስታዝ አትበል፣ እንደሱ አትበል።
እሺ ኡስታዝ።
እንደሱ አስባል። እሱን እኮ ነው እኔ እያልኩ ያለሁት።
ዳንኤል 9:21 ላይ ግባ። ማለትም አሁን አንተ ሰዎች አይደሉም literally ሰዎች ናቸው አልክ። አይደሉም።
Literally ሰዎች ናቸው። ክፍሉ እናገራለሁ።
አይደሉም። አንዴ አንዴ ተረጋጋ።
አሁን
እስቲ አንዴ አዳምጥ።
ኡስታዝ ያንተ ማብራሪያ ልስማ።
አንድ ጊዜ
እዛ ምን
ላንብብልህ፣ ቆይ።
9:21 ላይ ግባለ። አንዴ 9:21 ላይ አንብብለት።
ገብቻለሁ ኡስታዝ፣ ላንብብ በቃ።
አንብበው። አዎ ይሄንን አንብበው።
ወይም ትንቢተ ዳንኤል ቁጥር 9 21
21 ላይ ምዕራፍ 9 ቁጥር 21።
ገናም በጸሎት ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ።
ማነው ሰው የተባለው? ወልደ ሕይወት እዚህ ጋር
በማታ መስዋዕት ጊዜ
ገብርኤል።
ምን ተባለ? ገብርኤል እዚህ ጋር
ሰው ተባለ።
Okay፣ ጥሩ። ስለዚህ ሰው መላእክቶች ሰው አይባሉም ይባላሉ።
ለምንድን ነው ገብርኤል ሰው የተባለው?
እኔ ምክንያቱም አልጠየቅኩም።
ለምንድን ነው?
ሰው ይባላል ወይስ አይባልም?
በሰው ስለተገለጠ መላእክት በሰው ይገለጣል።
Okay። ስለዚህ ያ ሰው ማን ነው?
እግዚአብሔር በሰው እ?
እዚህ ጋር ቆይ፣ ዳንኤል 9:21 ላይ የተገለጠው ሰው የተባለው ማን ነው? በማን ሰው ነው የተገለጠው? ያ ሰው ማን ነው?
ያ የመልአክ ገብርኤል በሰው ነው የተገለጠው። ስለዚህ ሰው ተባለ። በሰው
እኮ ያ ሰው ማን ነው? የተገለጠበት ሰው ማን ነው?
ገብርኤል።
እኮ ገብርኤል ሰው ይባላል ወይስ ገብርኤል በሰው ተገለጠ?
ገብርኤል ነው በሰው የተገለጠው። ገብርኤል በሰው ስለተገለጠ ነው ሰው የተባለው።
ያ የተገለጠበት ሰው ማን ነው?
እንዴ እገሌ ነው የሚል ስም አለው እንዴ?
አረ በቃ ተወው።
ያ የተገለጠበት ሰው እገሌ የሚል ስም አለው?
ለማንኛውም ይኸውልህ ገብርኤል ሰው ተብሏል። ዘፍጥረት 19 ላይ ያሉ ሰዎቹ እግዚአብሔር ሰዶናል ብለዋሉ ይላል። ሰዎቹ የተባሉት እነማን ናቸው? ዘፍጥረት 19 ላይ ያሉት
እነዛ ሶስቱ የመጡ ሰዎች ናቸው።
ኦሪት ዘፍጥረት ምዕራፍ 19 ቁጥር 10 ላይ ሁለቱም ሰዎች እጃቸውን ዘርግተው ይላል። ሁለቱም ሰዎች የተባሉት እነማን ናቸው?
እነዛ ከላይ መላእክት የተባሉት።
ስለዚህ መላእክቶች ናቸው ሰዎች የተባሉት።
እኮ አዎ፣ መላእክቶች በሰዎች ስለተገለጡ ነው ሰዎች የተባሉት። በሰዎች ነው የተገለጡት።
መላእክት ሰዎች እኮ እነዛ አይደለም እኮ በሰው አምሳል ስለሚገለጡ ሰው ይባላሉ ነው አይደል እንዴ? መላእክት ገብርኤል ቅድም ሰው የተባለው በሰው አምሳል ስለሚመጡ ግን ሰው አይደሉም።
ምን ማለት ነው? ምን ማለት እሱን አብራራልኝ። በሰው አምሳል የሚለው ምን ማለት ነው?
እሱን እኮ በሰው አምሳል ስለሚመጡ ለምሳሌ በሰው አምሳል ሲመጡ መላእክቶች በሰው አምሳል ሲመጡ ልክ እንደ ሰው ይበላሉ፣ ይጠጣሉ።
በሰው አምሳል ማለት
ከዛ በኋላ ልክ ስለሚመጡ ነው እንጂ እነዛ ሰዎች የሆኑ ሰዎች በሚባሉ የሆኑ የተፈጠሩ ሰዎች በሚባሉ መጥቶ አይደለም የሚገለጡት። ሂድና ቴዎሎጂን ራሱ ጠይቀው ራሱ ይህንን የእናንተን ቴዎሎጂ ራሱ የፕሮቴስታንት ቴዎሎጂ ውስጥ ብትሄድ መላእክቶች ሲገለጡ፣ አዎ ሲገለጡ የሆኑ ሰዎች እየመረጡ በእነዛ ሰዎች መጥተው ይበላሉ፣ ይጠጣሉ አይደለም ትምህርቱ። መላእክቶች ሰው ሆነው ሲመጡ እንደኛ አይነት ሰው አይደለም የሚሆኑት። ኦሪት ዘፍጥረት 19:10 ላይ ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እርሱ ዘንድ ወደ ቤቱ አገቡት፣ መዝጊያውን ዘጉት ይላል። ሁለቱም ሰዎች። ኦሪት ዘፍጥረት 19:12 ላይ ሁለቱም ሰዎች ሎጥን አሉት ይላል። ምን አሉት? እኛ ይህን ስፍራ እናጠፋ ዘንድ ጩኸታችን በእግዚአብሔር ዘንድ ትልቅ ሆኗልና እናጠፋ ዘንድ እግዚአብሔር ሰዶናል አሉ። ሁለቱ ሰዎች። እነዛ ሁለቱ ሰዎች የተባሉት እነማን ናቸው? ኦሪት ዘፍጥረት 19:21 ላይ ሁለቱ መላእክት ብሎ ነው ያስቀመጠው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ምንድን ነው የሚለው? ሶስት ሰዎች ለአብርሃም ተገለጡለት። ከሶስቱ ሁለቱ ወዴት ሄዱ? ኦሪት ዘፍጥረት 18:16 ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ፣ አብርሃም ሊሸኛቸው አብሯቸው ሄደ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 22 ላይ ሰዎቹም ከዛ ፊታቸውን አቀኑ፣ ወደ ሰዶም ሄዱ። ከዛስ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ። ከአብርሃም ጋር የነበሩት ሁለቱ ሰዎች ሄደው ገቡ። ማጋ ሎጥ ጋር ገቡ። ጥያቄ የሚነሳው ነገር ምንድን ነው? ኦሪት ዘፍጥረት ምዕራፍ 19 ላይ መላእክት አይበሉም ካልክ መላእክቶች በሉም ይላል። ስለዚህ ዘፍጥረት 18 ላይም የበሉት መላእክቶች ናቸው። በሰው አምሳል የተገለጡ ሶስት መላእክቶች ናቸው። እነዛ ሶስት ሰዎች እነማን ናቸው ነው አንተ የምትለው? እነዛ ሶስቱ ሰዎች
ጥሩ። እነዚህ እንግዲህ እዚህ ቦታ አንድ የሚያስማማን ነገር ምንድን ነው ያለው? እነዛን አንዱን አንዱ እነዛን ሶስቱን አካላት ነው ሰዎች፣ መላእክት፣ ሰዎች እያለ እየቀያየረ እየጠራቸው
እኮ ገባኝ። አሁን እነዛ ሶስት ሰዎች እኔ መላእክት ናቸው ብዬ ድምዳሜ ላይ ደረስኩ። Commentary ላሳየ፣ የ Bible commentary ላሳየ፣ Classical commentary ላሳየ No Classical commentary ላሳየ፣ እኔ ላሳየ classical commentary እየሰማኝ አይደለም?
እኔ ጥሩ። እኔ ደግሞ ምንድን ነው መሰለህ እኔ ደግሞ ምንድን ነው እኔ ደግሞ ምንድን ነው መሰለህ Pause አድርጌ እየሰማሁኝ ነው።
እኮ እኔ commentary ላሳየ። ጎርጎሪዮስ ዘንዚናዙ፣ ጎርጎሪዮስ ዘኑሲስ፣ እንትና ማን ነው ለትራይፖ የሰጠውን ማን ነው ዮስጦስ ሰማዕቱ፣ ዮሐንስ አፈወርቅ የመሳሰሉት መላእክት ናቸው ብሎ ነው የሚያየው። አንዳንዶችን እንግዳ መቀበል አትርሱ፣ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል የሚለውን የዕብራውያን 13:2 ላይ ያለውን ጥቅስ በሚፈታበት አውዱ ላይ አብርሃም ቤት የገቡት መላእክት ናቸው ብሎ ነው ያስቀመጠው።
መላእክት ናቸው ብሎ እነዛ ሶስት ሰዎች መላእክት እንደሆኑ ተናግረዋል። አንተ እነዛ ሶስት ሰዎች እከሌ ናቸው በለኝ፣ እነማን ናቸው በለኝ። እኔ መላእክት እንደሆኑ ነው የማውቀው።
ሁሉም commentary ዎች በአንድ ይስማማሉ። ሁሉም
አዎ በቃ ይኸው እኔ ሰጠው።
ሌሎች
አንተ የማይስማማ አንተ ደግሞ አምጣና እከሌ አይስማማም እከሌም በለህ ንገረኝ።
Okay። እኔ ደግሞ ከመጽሐፍ ቅዱሱ ሀሳብ አንጻር የተረዳሁት ምንድን ነው?
መጽሐፍ ቅዱስ እነዛን ሶስት ሰዎች እከሌ ናቸው በለኝ አንተ ከፈለግ።
የኔ መረዳት ምንድን ነው? እነዛ ሶስት ሰዎች መላእክት የተባሉ መላእክት በሰዎች ስለተገለጡ ቅድም ዳንኤል ላይም ያሳየህ እንዳለ 9:1ም የጠቀስከው መላእክት
እኮ ሶስት እኮ አሁን እኮ point ኤ እሱ አይደለም። አሁን ሶስት ሰዎች እነዛ ሶስት ሰዎች መላእክቶች በሰዎች ስለሚገለጡ ከዛ አንጻር መላእክት ናቸው እዛ ጋር የተገለጡት። እግዚአብሔር ነው በሶስት ሰዎች የተገለጠው ወይስ እኮ እግዚአብሔር ነው በሰዎች አዎ አዎ እግዚአብሔር በሶስት ሰዎች ተገለጠ።
አዎ። እዛው እዛው እግዚአብሔር ይላል። እግዚአብሔር ይላል።
አዎ በቃ I agree። እነዛ ሶስት ሰዎች ምንድን ናቸው?
እነዛ ሶስት ሰዎች መላእክት ናቸው።
በቃ በቃ
በመላእክት የተገለጠባቸው ሰዎች ናቸው።
በቃ መላእክት የተገለጡባቸው ሰዎች አይልም። እነዛ ሶስት ሰዎች መላእክት ናቸው። ቴዎሎጂ ይኸውልህ እንግዲህ ትሰማላችሁ።
አሁን አሁን መላእክት ሰዎች መላእክት ሰዎች መላእክት
ቆይ ቆይ ቆይ፣ አንዴ ለፕሮቴስታንት መልእክት ላስተላልፍ። አንዴ መልእክት ላስተላልፍ እንግዲህ ማለት ነው የሆነ አንተ commentary እንድታይ ነው እንትን የምትለው። ፕሮቴስታንቶች እየሰማችሁ ናቸው ያላችሁት። በፕሮቴስታንት ቴዎሎጂ ሰዎች ተብለው ዘፍጥረት 19 ላይ የተጠቀሱ ሁለቱ ሰዎች የሚባሉት መልአክ መጥቶ የሆነ ሰው አለ በሰው አምሳል ተገለጠ አይደለም ትምህርቱ። የሆነ አንድ somebody ሰው አይደለም። እከሌ ደበላ፣ ጨቡዴ፣ አበበ ምናምን የሚባል ሰው አለ በእሱ ተገለጠ አይደለም የሚሉት። መላእክቶች መጥተው ሰው ሆነው በሉ ጠጡ ነው የሚለው ቴዎሎጂ፣ የፕሮቴስታንት ቴዎሎጂ። ልብ አድርጉ። ኦሪት ዘፍጥረት ምዕራፍ 32 ላይ በአብርሃም ጋር ሲታገል የነበረው መልአክ ነበረ። መልአክ ነበረ። መልአኩ ግን ምን ተብሏል? ሰው ተብሏል ራሱ። ያንን ማስረጃ መስጠት እንችላለን። እንግዲህ ፕሮቴስታንቶች እየሰማችሁ ናቸው ያላችሁት። እንግዲህ ምንም ማድረግ አይቻልም። እንትን ላይ ሆሴ ምዕራፍ 12 ቁጥር 3 ላይ ተመልከቱ። በማዕፀን ውስጥ ወንድሙን በተረከዙ ያዘ፣ በጎልማሳነቱ ጊዜ ከአምላክ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈ። እዚህ ጋር መልአክ አለው። ኦሪት ዘፍጥረት ምዕራፍ 32 ቁጥር 28 ላይ ደግሞ ከእንግዲህ ወዲህ ስም እስራኤል ይባላል እንጂ ያዕቆብ አይባልም፣ ከአምላክና ከሰው ጋር ታግሎ አሸንፈሃል አለ። ከማና ከማ ጋር ነው ታግሎ ያሸነፈው? ያዕቆብ ታግሎ ያሸነፈው ከማና ከማ ጋር ነው? ንገረኝ እስቲ ወልዮት።
ከሰውና ከእግዚአብሔር ጋር።
ሰው የተባለው ማን ነው? አምላክ የተባለው ማን ነው? አምላክ የተባለው አምላክ ነው፣ ምንም ችግር የለውም።
ያ መልአኩ ነው።
መልአኩ ነው ሰው የተባለው?
ሰው አይደለም። ሰው ከዛ በፊት እኮ ያዕቆብ ከሰዎች ከአማቾቹ ጋር ያደረገውን ትግል ለማመልከት ነው እንጂ እዛ ቦታ እሱን የታገለ ሰው አልነበረም። እሱ ቦታ
የታገለው ከማ ጋር ነው? ሰው የተባለው የታገለው ሰው የተባለው ማን ነው?
እዛ ቦታ ሰው ተብሎ የተጠቀሰው እዛ ቦታ የታገለውን ሰው አይደለም። ከዛ በፊት ሲታገል ነበረ ያዕቆብ ከሰዎች ጋር።
ሲታገል የነበረው ሰው ማን ነው? መልአኩ ነው ወይስ የሆነ somebody human being የሆነ ሰው ነው ሲታገል የነበረው?
ነው መልአኩ አይደለም። መልአኩ አይደለም። መልአኩማ ያው እግዚአብሔር ነው ብሎታል።
ሲታገል የነበረው አንድ ሰው የነበረው መልአኩ አይደለም?
ቀደም ሲል ከሰዎችም ብለዋል እኮ፣ ከሰዎችም ብለዋል አለ። ከአንድ ሰው ብለዋል እንዴ?
ከሰው
ከሰዎችም ብለዋል። ከሰዎች ጋር ያዕቆብ ከዛ በፊት ያደረጋቸውን ትግሎች refer ማድረጉ ነው።
ከሰው ጋር ነው የታገለው። ሆሴ 12:3 ላይ በጎልማሳነቱ ጊዜ ከአምላክ ጋር ታገለ፣ ከመልአኩ ጋር ታገለ ይላል። ከማና ከማ ጋር ነው የታገለው?
ጥሩ።
ከማና ከማ ጋር ነው የታገለው?
ጨርሰው ጨርሰውና ጨርሰውና
ታገለ ይላል። ታገለ ይላል። ይህንን ነው ስለመታገል ነው። ይኸው ጨርሻለሁ።
ጥሩ። እንግዲህ ሰዎችም ይሁኑ መላእክትም ይሁኑ እሱ ላይ አሁን ብዙ መሰረታዊ ጭቅጭቅ የሚፈጥር ነገር አይደለም። ያ ግን በመላእክት የተገለጠው እግዚአብሔር ነው አይደለም?
Okay፣ አልገባኝም። ድገምልኝ አንዴ።
እግዚአብሔር ነው አይደለም? ያ አንተ እንግዲህ መላእክት በሚለው ተቀብለሃል። መላእክት ብለን እንውሰደው።
ሰው ያ ሰው ያዕቆብ የታገለው ሰው somebody ነው ወይስ አንድ መልአክ ነው የታገለው?
በነዛ መልአክ እግዚአብሔር በመላእክት ተገልጦ ታግሎታል።
እሱን አልጠየኩም።
ከእግዚአብሔርም ከእግዚአብሔርም እሱን እኮ እየጠየከኝ ያለው እሱ ነው።
አልጠየኩም። የጠየኩት አይደለም። አልጠየኩም። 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 አልጠየኩም።
እየጠየከኝ ያለው እሱ ነው።
በግድ ይሄንን ነው የምጠይቀኝ።
የጥያቄ መልስ እሱ ነው።
በግድ ይሄንን ነው የምጠይቀኝ አትበል ወልዲዮት።
No, no, no። አይሆንም። እሺ ጥሩ።
የጠየቁት ጥያቄ እሱ አይደለም።
እሱ እኮ አይደለም።
አዳምጥ፣ ኧረ አዳምጥ እባክህ። አሁንም ጠጅ ቤት አታድርገው። የሆነ ስነ ስርዓት ያለበት ቤት ይሁን እንዴ። መተህ ቢያንስ እንኳን ጥያቄውን አንተ የጠየከኝ ጥያቄ ይሄ አይደለም እያልከኝ ነው ያለው በግድ። እኔ እሱን አልጠየቅኩም። የጠየኩት ጥያቄ የታገለው የነበረው መልአክ ነው ወይስ ሰው ነው? እሱን እንመጣበታለን። ሌላ ቦታ አትሂድ። እሱን እንመጣበታለን። ያ መልአክ እግዚአብሔር ነው አይደለም?
ሰው የተባለው ማን ነው ነው ጥያቄው። አቲ ሌላ ቦታ ላይ።
ሶስት ነው፣ ዘፍጥረት 3 ነው እየጠየከኝ ያለው።
ኧረ ዝም ብለህ ነው አንተ። በቃ ቶ ምን አይነት ልጅ ነው? በአላህ ትዕግስት የሚያስጨርስ ነው። አማርኛ ራሱ በትክክል ከዚህ ጋር መግባባት የሚቻልም አይደለም። በሉ ደህና ዋሉ። የሚጠየቀውን ትቶ የማይጠየቀውን ነው እንትን የሚለው ራሱ። የባቢሎን ሰዎች ሆንን። በባቢሎን እንትን ጊዜ ቋንቋቸው ሲደበላለቅባቸው አንዱ ሀመር ሲለው ሀመር ማለት በግዕዝ ሌላ ነው፣ በእንግሊዝኛ መዶሻ ማለት ነው። በግዕዝ ደግሞ መርከብ ማለት ነው። እና ሀመር አምጣ ሲለው መርከብ አምጣ ያለው እየመስልል አለመግባባት ነው። የባቢሎን ጊዜ መሰለ። ከባድ ነው። በሉ ደህና ዋሉ።
ኡስታዝ አንዴ ሳትወጣ ሻሃዳ ሚል አለ። አንዴ ይመስል አንድ ሻሃዳ
እኮ ሌላ ሰው እኮ ማስያዝ ይችላል። ግዴታ አይደለም እኔ ማስያዝ።
እሺ ኡስታዝ ጀማል ካለ።
ይገባል። አስገባዋል። ቆይ አስገቡና ሻዳ ሲይዙ።
ልጅቷ የለችም ኡስታዝ፣ ቅድም ነበር ገዝታ የለችም፣ አላከችም።
አዎ። አይ ምንም እየገባው አይደለም ልጁ። አሁን የአማርኛ ችግር ነው እያየሁ ያለሁት። ምክንያቱም ሰው የተባሉት አለ የለም እኮ ቴዎሎጂ። አሁን ሄዶ ሲያጣራ በጣም ነው የሚቆጨው። ሰው የተባሉት የሆኑ ሰዎች አሉ፣ በእነሱ አማካኝነት ነው መላእክቶች የተገለጡት። እነማን ናቸው እነዛ ሰዎች አይታወቁም አለ። ሰው የሚለው መላእክትን ነው point ኡ ያለው ዘፍጥረት ላይ ማለት ነው። እግዚአብሔር በሶስት ሰዎች ተገልጧል። አዎ፣ እነዛ ሶስት ሰዎች የተባሉት ግን መላእክቶች ናቸው። እግዚአብሔር ቀጥታ አብርሃምን ያናገረበት ጥቅስ የለም ነው point ኣችን የነበረው። አይ ያ ሰው የተባለው መልአክ የተባለው እግዚአብሔር ነው። ሌላ ርዕስ ነው እሱ የተቻለ theophany የሚባል ነገር አለ። በሉ ደህና ዋሉ።
እሺ ኡስታዝ ጀዛከላ ኸይረን። ኡስታዝ ጀማል ቀጥል።
እሺ መርሀባ። እኔ ምን ነው የምቀጥለው? ኡስታዛችን አላህ ይጠብቅልን የሚል ነው። ከማናችን በላይ ለእኛ ያስፈልገናል። ከእናቶቻችን ከአባቶቻችን ከልጆቻችን በላይ ለሱ ዱዓ ልናደርግለት ይገባል። አላህ ይጠብቀው። ለሱ ያለን ስሜት የምር ምክንያቱም አንድ ጀማል ቢሞት አንድ ጀማል ነው። አንድ ኡስታዝ ዋሂድ አጣ ነው ማለት አስቀይም ነው ማለት በጣም ብዙ ነገር ነው የሚጎለው። የአደጋ የጊዜ ተጠሪያችን አምቡላንሳችን አላህ ይጠብቅልን። ሁላችሁም ዱዓ አድርጉለት እንዳትረሱት። አምስት ወቅት ሰላት በሰገዳችሁ ቁጥር ያው ለሱ ያለን ስሜት ይሄ ነው አይባልም። አላህ ይጠብቅልን። እሺ ምናልባት ክርስቲያኖች ለእናንተ ማስተላልፈው መልእክት የሚሆን ምንድን ነው? የምሬ ነው የምላችሁ። እዚህ ስትመጡ ምናልባት ንቀትም አይደለም፣ ስለ መጽሐፍ ቅዱስ በትክክል ማለት ነው ሳይጨምር ሳይቀንስ ከሱ ነው መማር የሚችሉት ማለት። ሌላው ደግሞ አክብሩት፣ እኛ እንወደዋለን እናከብረዋለን። እሱ በሚያወራ ሰዓት ማለት ነው ማንኛውም አካል ቢመጣ ሰው አናስገባም። ምክንያቱም በጣም ያለችዋን ትንሿን ጊዜ ነው መጥቶ ለእኛ መስዋዕት የሚያደርገው። ሙስሊሞችም ደግሞ አወኩሽ ናኩሽ እንዳይሆን በጣም ጥንቃቄ ማድረግ አለብን። ያው እኛ በተለይ ደግሞ moderator ኦች እኔን ጨምሮ ማለት ነው ይለመዳል፣ ስርዓታችን የበለጠ መያዝ አለብን ብዬ አስባለሁኝ። ከታች ወንድሞች ካሉ ደግሞ ይግቡ።
እሺ ክርስቲያኖች ካላችሁ ግቡ። እሺ ጥያቄ አለን። ቃል አለሽ? እስቲ ትንሽ ስበኪን። ክርስቲያኖች ካላችሁ ግቡ። እነስሜ አላችሁ? ትንሽ ብንማር አሪፍ ነበረ።
ሞች የሉም። አሱ አስገቢ። ሰው እኮ ወጣ። አሁን ዘጠኝ ምናምን 900 ምናምን ነበር፣ 700 ገባ።
አዎ።
ኡስታዝ ሲወጣ ተከትሎ ወጣ። እና ሌላ ወንድሞች
ኡስታዝን ፈልገው ነው።
እኛን እኛማ ምን እንሰራላቸዋለን ብለሽ ነው?
ትንሽ ስበኪን በቃ።
በቅርቡ እኔም እንደ ኡስታዝ ለመሆን መጽሐፍ ቅዱስን፣ ቁርአኑንም ሐዲሱን ከዚህ በላይ ብዙ ነገር ተምሬ ሁላችንም እንቅና። በቃ የኡስታዝን ውለታ በነገራችን ላይ ልንከፍለው የምንችለው ይሄ ነው። እሱ ብቸኛ ሆኖ ሰው ነው፣ ሞት አለ፣ ስንት ነገር አለ። እስኪ በተለይ አሁን ኤከሌት የኡስታዝ ዋይ ተማሪ ብላችሁ ስማችሁ የሚሰይሙ ኡስታዝ ጋር የምትማሩ የምንማር ልጆች አለን። መማር ብቻ አይደለም፣ የምር ነው የምላችሁ። እሱን እናሳርፈው እስኪ፣ አባታችን ነው፣ በልጆቹ እስኪ እርፍ ይበልና እኛም በቅርቡ ተፈላጊ እንሆናለን ኢንሻአላህ። ሁላችሁም ኢንሻአላህ በሉ። ሁላችሁም ኢንሻአላህ በሉ።
ኢንሻአላህ አላህ ጀዛውን ይክፈለው፣ ሀይር ጀዛ ማለት ነው። ያው ብዙ ማለት ብዙ እየለፋ ነው ያለው ማለት ነው። በ social media ላይ አሁን ከኡስታዞች እሱ ነው አንደኛ ማለት ነው። አላህ ይጨምርለት እና ክርስቲያኖች ግቡ፣ ስላሴ አስረዱን። ስላሴ ላይ ጥያቄ አለን። አድኑን አድኑን ነው የሚባል። አስተግፊሩላህ። ስበኩንና እስቲ ትክክል ነው እምነታችን የምትሉ ካላችሁ ማለት ነው ስበኩንና እንትን በሉን እንትን በሉን ልበል።